ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ በርዕሱ ላይ እንዳያችሁት እኔ ለብዙ ነገር የምጠቀመው፣ እንደገና ደግሞ ብዙዎቻችሁ አንዳንድ ጊዜ ስለ አንዳንድ ነገር ሳሳያችሁ የተለያየ አገር እንደመኖራችን መጠን መስክዬ ይሄን ሲጠቀሙ አውቃለሁ፣ ይሄን ሲጠቀሙ አውቃለሁ የምትሉኝ ያላችሁ፣ የ sesame ወይም ደግሞ የሰሊጥ ጥቅም እኔ ለብዙ ለብዙ ነገሮች ነው የምጠቀመው። በጣም የሚገርም የሚገርም የጤና፣ የውበት፣ የብዙ አይነት ጥቅም አለው ማለት ነው። ዛሬ ከማውቀው ትንሽ አካፍላችኋለሁ ማለት ነው። አብራችሁኝ ቆዩ። እሺ፣ የቪዲዮውን ሰዓት አጠር ለማድረግ ያህል መጀመሪያ በውስጡ ምን ምን ጠቃሚ ነገሮችን እንደያዘ እነግራችኋለሁ። Sesame ወይም ደግሞ ሰሊጥ በመጀመሪያ ደረጃ ምን ይሉታል? Plant based protein ይሉታል። ለምሳሌ ስጋ፣ እንቁላል፣ ዶሮ፣ አሳው ምኑ ምኑ ያው ፕሮቲን አለው አይደለ? Sesame ወይም ደግሞ ሰሊጥ ግን ስጋ ያልሆነ ግን ፕሮቲን፣ ስጋ ያልሆነ ፕሮቲን ይሉታል ማለት ነው። ስለዚህ በጣም በፕሮቲን የበለጸገና እንግዲህ ፕሮቲን ለሰውነታችን እንግዲህ ክብደት ለመቀነስ፣ ሰውነታችንን ለመጠበቅ፣ ፈርጠም ያለ ወይም ደግሞ እንዴት ነው ወጠር ያለ ሰውነት፣ ደህና ሰውነት እንዲኖረን ፕሮቲን ይረዳናል አይደለ? በአብዛኛው ይሄ ምንድን ነው ጂምናስቲክ አሰልጣኞች ምኖች በአብዛኛው የሚሉት ፕሮቲን ተመገቡ ምናምን ይላሉ። እና ይሄ plant based ስጋ ለማትመገቡ፣ እንደገና ስጋ የምትመገቡ ብትሆኑ ሰሊጥ በፕሮቲን በጣም የበለጸገ ነው ማለት ነው። ሌላኛው ደግሞ ቫይታሚን ቢ፣ በጣም ጠቃሚ የሆነው ለሰውነታችን ቫይታሚን ቢ። ሌላው sesame በጣም የሚታወቅበት fiber፣ fiber በጣም sesame የሚታወቅበት ነገር ነው ማለት ነው። ሌላው ደግሞ ከአትክልት የሚገኝ ፕሮቲን ይሉታል ማለት ነው። እንግዲህ ከስጋ፣ ከእንቁላል፣ ከዶሮ፣ ከአሳ፣ ከምን የምናገኘውን ፕሮቲን፣ በአብዛኛው በአትክልቶች ላይ ፕሮቲን አይገኝም አይደለ? በአብዛኛው ግን sesame በፕሮቲን ይታወቃል ማለት ነው። ከአትክልት ወይም ደግሞ ስጋ ካልሆነ፣ ደም የሌለው፣ ስጋ የሌለው ማለት ነው። ግን sesame በጣም ጠቃሚ የፕሮቲን መጠን አለው ማለት ነው። ሌላው multivitamin ኦችን ስንወስድ ከምናገኛቸው ማግኒዥየም፣ ካልሽየም፣ እንደገና ደግሞ የጥሩ የ antioxidant ነው ማለት ነው። ስለዚህ እነዚህን ሁሉ ይዟል። የቫይታሚን ቢ አለው ስላችሁ የቫይታሚን ቢ፣ ቫይታሚን B6 በጣም ብዙ አይነት አለው አይደለ? ስለዚህ ቫይታሚን ቢዎችን የያዘ ነው ማለት ነው። በፋይበር የበለጸገ ነው ማለት ነው እና በጣም ለሰውነታችን የሚጠቅም ብዙ አይነት በውስጡ ብዙ አይነት ጠቃሚ nutrient ኦችን የያዘ ነው ማለት ነው። አሁን ደግሞ ቀጥታ ያው እየከፋፈልኩ እንዲመቻችሁ አድርጌ ነው የማሳያችሁ። ሌላኛው ደግሞ ለጤና ምን ይጠቅመናል፣ ለጤናችን የሚጠቅመን ምንድን ነው የሚለውን እናያለን ማለት ነው። እሺ፣ የጤና ጥቅሞቹን ደግሞ ስናይ በመጀመሪያ ደረጃ ብዙዎቻችን ወይም ደግሞ ብዙ ቤት ያለውን የደም ግፊት ወይም ደግሞ blood pressure ለመቆጣጠር በጣም ይረዳል ማለት ነው። ለዛ ነው ባለፈው ለታ ሰውነቴን እንዴት ቀነስኩኝ፣ ክብደት እንዴት ቀነስኩ ብዬ ስሰራላችሁ በእንደዚህ አይነት ነገሮች፣ በጣም በሚጠቅሙ ነገሮች dessert ወይም ደግሞ snack ነገሮች እየሰራን አንደኛ ለጤናችንም ጥሩ ነው፣ ሁለተኛ ይሄ የሚሸጡ በጣም ብዙ ኬሚካል ምን ምን የበዛባቸው ነገሮች እንዳንመገብ ለጤናችንም እየተጠቀምን ለሰውነታችንም እየቀነስን፣ ለዛ ነው ይሄንን ተጠቀሙ ያልኳችሁ ማለት ነው። ስለዚህ blood pressure ወይም ደግሞ የደም ግፊት ካለብን በጣም ይጠቅማል ማለት ነው። በብዙ አይነት ነገሮች በምግብ ላይ እየጨመርን፣ ፈጭተን በዳቦ ላይ ጨምረን በብዙ አይነት ነገር መጠቀም እንችላለን ማለት ነው። ሌላው ነገር ደግሞ የኮሌስትሮል መጠን ይቀንስልናል ማለት ነው። እሱም ደግሞ በአብዛኛው የሚያሳስቡ በተለይ በተለይ በውጭ የምንኖር ታውቃላችሁ፣ ምግቡ በጣም ጥሩ የሚባል ነገር አይደለም። እውነት ለመናገር አሁን አሁን ሄጄ ራሱ shopping ሳረግ የምግብ የሚሆኑ ነገሮችን ስገዛ ምንም ደስ እያለኝ አልገዛም። በቃ የሆነ ሁሉ ነገር ሳየው በጣም የሚያስፈራ ነው ለራሴ ማለት ነው። እና እንደኔ አይነት ስሜት የምትጋሩ ልትኖሩ ትችላላችሁ። እውነት ለመናገር በአብዛኛው በቃ ኬሚካል ያለው የሆነ ነገር፣ ይሄ ያለው፣ ይሄ የሆነ ነገር የሚጨማምሩበት፣ ስጋው ምኑ ምኑም ጥሩ ጥሩ ነገር አይደለም አይደለም። ስለዚህ ኮሌስትሮል እንደዚህ አይነት ነገር ኮሌስትሮል እና በጣም ይጠቅማል ማለት ነው። ሌላኛው ደግሞ ይሄኛው የምነግራችሁ በአብዛኛው ይሄ multivitamin ኦች ላይ የምናገኘውን አይነት ጥቅም ነው። ምንድነው ስሙ? የአጥንት ጥንካሬን ያመጣልናል። የአጥንት ጥንካሬ ይሰጠናል ማለት ነው። ይሄ በጣም ትልቅ ትልቅ ጥቅም ነው። ያ ማለት እንግዲህ አንዳንድ ጊዜ ሲደክመን ምን ቢለን ወገቤን አመመኝ፣ እግሬን አመመኝ ምን የምንለው ያ አጥንታችንን ጠንካራና ጤነኛ ያደርግልናል። ስለዚህ ይሄ በጣም ትልቅ ጥቅም ነው ለእኔ ማለት ነው። ሌላው ነገር ደግሞ የልብ ህመምን ያስታግስልናል። የልብ ህመም እንግዲህ የልብ ህመም ካለ ሌላ ሌላ ነገር ደግሞ በተጨማሪ ከልብ ህመም ጋር ተያይዞ ብዙ ነገር የሚመጡ ነገሮች አሉ። ይሄ blood cell ኦችን በጣም ለማስተካከል ይረዳናል ማለት ነው። በተለይ በተለይ የልብ ህመም እንግዲህ በጣም አስቸጋሪ ነው አይደለ? ከልብ ህመም በኋላ ስትሮክ አለ፣ ብዙ ነገር ይመጣል። ስለዚህ እንደዚህ አይነት ጤነኛ የሆኑ እኔ ከተፈጥሮ ነገሮች ጋር ነው እኔ ዩቲዩብ ቤተሰቦቼን ከተፈጥሮ ነገሮች ጋር ማጣበቅ ነው የምፈልገው። ምክንያቱም ጊዜው ጥሩ አይደለም። ይሄ ብዙ ነገር የምንበላው ነገር ራሱ በሽታ እያመጣብን ስለሆነ በተቻለ መጠን የምንቀባው፣ የምንበላው፣ ምን የምንለው በአብዛኛው የተፈጥሮ ነገር ቢሆን ብዬ እመክራችኋለሁ። እድሜያችን እንዲጨምር፣ እድሜያችን ረዥም እድሜ እንድንኖር፣ ጤና እንዲኖረን ማለት ነው። ስለዚህ ይሄ በጣም ብዙ ጥቅም አለው ማለት ነው። እንግዲህ ክብደት ለመቀነስ ብዬ እንደገና ደግሞ ክብደት ለመቀነስ ብቻ ሳይሆን እቤት ውስጥ ራሱ ከተለያየ ቦታ ዝም ብዬ የሚሸጥ ስንት ጊዜ የቆየም ብዬ ከምገዛ በጥሩ ሁኔታ እቤቴ በ sesame ያዘጋጀሁትን ከጎን ከዚህ ጋር ከጎን እያስቀመጥኩ አሳያችኋለሁ። የፈለጋችሁትን ነገር ቀላቅላችሁ በተለይ ጥራጥሬዎች፣ እውነት ለመናገር የኢትዮጵያ ቆሎ ይሄ ራሱ ምንድነው ባገኘው እጨምርበት ነበረ፣ ግን አላገኘሁትም። ባገኘው ኖሮ ግን ጨምሬ እጠቀም ነበረ እና እንድጨምሩበት ኢትዮጵያ ያላችሁ፣ ኢትዮጵያ የሌላችሁ እኔ የጨመርኩት sesame፣ እንደገና ለውዝ፣ የተለያዩ ጥራጥሬዎች የምታገኙትን ጥሩ የሚባሉ ጥራጥሬዎችን መጨመር ትችላላችሁ። የኢትዮጵያ ቆሎ ራሱ ባገኝ ጨምርበት ነበር። የኢትዮጵያ ይሄ brown ኡ ሽምብራ እሱን ባገኝ ራሱ ጨምርበት ነበር። ሱፍ፣ ኑግ፣ እውነቴን ነው የምላችሁ እንደዚህ አይነት ነገር የተፈጥሮ የሆኑ ነገሮች ለጤናችን በጣም ጥቅም አላቸው። ጥቅም ስላላቸው እነሱ ነገር ጨማምረን እንግዲህ እንደምታዩት ካጠገቤ እንዳስቀመጥኩላችሁ አድርጋችሁ በምትፈልጉት ከፈለጋችሁ በማር፣ ከፈለጋችሁ እንደኔ ትንሽዬ ስኳር አቅልጣችሁ ለማጣበቅ ያህል እሱ እንደዛ አድርጋችሁ መጠቀም ትችላላችሁ። የተለያየ ነገሮችን መጠቀም ትችላላችሁ ማለት ነው። ይሄንን ልክ እንደ snack ምግብ ከበላችሁ በኋላ የሆነች ነገር ከፈለጋችሁ ትንሽ እንደ dessert አይደለ ቤታችሁ የሰራችሁት ነገር ይሻላል ከምንም ከምንም ማለት ነው። ስለዚህ ባለፈው ይጠይቃችሁኝ ነበረ፣ መስኪዬ አሳየን እንዴት እንደምትሰሪው እያላችሁኝ ነበረ እና እንደዚህ አድርገን ሰርተን ቤታችን መጠቀም እንችላለን። እንደገና ደግሞ ይሄ bar snack የሚባሉ ናቸው እኮ እነዚህ አይደለ? ይሄ bar snack ኦች ውጪ ላይ የምንገዛቸው አንደኛ ውድ ናቸው። ውድነታቸው ሳይሆን ለጤናችን ከፍለን መታመም ማለት እኮ ነው። ስለዚህ ከፍላችሁ አትታመሙ፣ ቤታችሁ እየሰራችሁ ተጠቀሙ ማለት ነው። ሌላኛው ደግሞ antioxidant እስከሆነ ድረስ፣ ቅባታማ እስከሆነ፣ አንደኛ ይሄ oral health ለምንለው ለአፋችን፣ ለጉሮሮ፣ ለአፍ ጤና ራሱ በጣም ጠቃሚ ነው ማለት ነው። በጣም ብዙ አይነት ጥቅም አለው ማለት ነው። እኔ ዘርዝሬ መጨረስ አልችልም የጥቅሙን ሁኔታ። እዚህ ጋር በሕክምናም የተጻፈ ስላለ እዚህ ጋር አስቀምጥላችኋለሁ፣ አሳያችኋለሁ ማለት ነው። የጥቅሙ ብዛት ተነግሮ አይታወቅም። ጩኸቱን ይቅርታ አድርጉልኝ። እንግዲህ የጥቅሙ ብዛት ተነግሮ አይጨረስም ማለት ነው። እዚህ ጋር scroll የማደርግላችሁ እዚህ ጋር ይኸውላችሁ በዚህ በኩል ያለው ይሄ ሁሉ በ percent በቁጥር ያስቀመጡት energy ይሄ ሁሉ ይኸውላችሁ sugar፣ calcium፣ iron፣ magnesium፣ potassium፣ sodium፣ zinc፣ copper፣ manganese ይሄ ሁሉ vitamin B6፣ folate ይሄ ሁሉ ነገር vitamin A፣ vitamin E ይሄ ሁሉ ጥቅም በውስጡ የያዘ ነው ማለት ነው። ያው ተለቅ ተለቅ ያለውን ስለምነግራችሁ ነው እንጂ ማለት ነው። እና በጣም ብዙ ብዙ ጥቅም ያለው ነው ማለት ነው። ስለዚህ ሌላ ደግሞ ትልቅ ነገር ልንገራችሁ፣ ትልቅ ነገር ሌላኛው ደግሞ የ sesame benefit ወይም ደግሞ ጥቅም ተብሎ በትልቁ የተገለጸው ለወንዶች ወይም ደግሞ ለሴቶችም ሊሆን ይችላል፣ ግን በአብዛኛው ለወንዶች ነው የሚለው። ይሄ ለ fertility ወይም ደግሞ መውለድ ለሚፈልጉ ወንዶች በጣም ጥሩ support ነው ማለት ነው። እሱን ያግዛቸዋል። ሌላው ደግሞ ለሴቶች በተለይ በተለይ የ hormonal መዛባት ያለባችሁ ሴቶች አንደኛ በጣም ጠቃሚ ነው ማለት ነው። ስለዚህ ይሄ በቀላሉ የምናገኘው ነው። ይሄ ሁሉ ጥቅም የያዘ ነገር ነው። እውነት ለመናገር ጥቅሙን ዘርዝሬ ራሱ መጨረስ አልችልም። ስለዚህ ብትጠቀሙት ታተርፋላችሁ። ቅድም እንደነገርኳችሁ ይህን ሳልነግራችሁ አላልፍም። በተለይ በተለይ ደግሞ በአብዛኛው የሚለው ምንድን ነው፣ surgery የተሰራችሁ ሰዎች ይሄ በጣም ቅባታማ ስለሆነም ሊሆን ይችላል። Surgery የተሰራችሁ ሰዎች አብዝታችሁ መጠቀም እንደሌለባችሁ ነው። አንዳንድ ጊዜ ጥሩ ጥሩ ነገሩን ብቻ ተናግረን ማለፍ የለብንም። ይሄንንም እንደ ማስጠንቀቂያ surgery የተሰራችሁ የተለያየ ወይ ቁስሉ ቶሎ እንዳይደርቅ ሊያደርግም ስለሚችል ይሆናል ማለት ነው። እሱ ላይ አብዝታችሁ መጠቀም የለባችሁም። ይሄንን ይመስላል እንግዲህ። ሌላው ነገር ደግሞ ሶማሌዎች፣ አረቦች ብዙዎቻችሁ እየነገራችሁ ነው መስኪ አረቦች በጣም ይጠቀሙታል ለፀጉራቸው፣ ለቆዳቸው፣ እንግዲህ ለውበት ቅባታማ ነገርም ነው። ስለዚህ ሰውነታችን እንዳይደርቅ፣ እንዳይሸበሸብ፣ ሰውነታችን ወዛማ እንዲሆን ለፀጉራችን ፀጉር ቅባትነትን በጣም ይጠቅማል ማለት ነው። ስለዚህ ተጠቀሙበት። እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ፈጣሪ አምላክ ኢትዮጵያ ሀገራችን፣ ዓለማችንን ሁሉ ሰላም ያድርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው ቻው።